ወደብን እንዳሻት ከመጠቀም አልፋ የወደብን ጥቅም እንዳሻቸው በተረጎሙት ሹማምንቶቿ በሩ በላይዋ ላይ የተቆለፈባት ኢትዮጵያ ለወደብ በሰለጠኑትና ዘመኑን በመጠኑት መልኩ መታገል አለባት። የኢትዮጵያውያን ምሁራን እይታ፣ የአገር ወዳዶችም ምክር ነው። ለመሆኑ ኢትዮጵያ ዝም ብትል የቀንዱ ጉዳይ ላይ የኢትዮጵያ ቦታና ተገቢነት የት ድረስ ይሆናል የሚለው የዕለቱ የመልህቅ ፕሮግራማችን ትኩረት ነው። ቅንብሩን ለማሰናዳት በምንጭነት አካዴሚያ ላይ ለንባብ የበቃው የማቲያስ ገሰሰ ጽሁፍና Modern Diplomacy ላይ የወጣውን ጽሁፍ ተጠቅመናል። የዘመን አቆጣጠሮቹ ሁሉ እንደ ፈረንጆቹ ናቸው። የአንድ ክፍለ ከተማ ያክል ብቻ የምትሆነው አገር ጅቡቲ ከአውሮፓ እስከ አሜሪካ፣ ከአሜሪካም እስከ እስያ ያሉ አገራት የፍላጎታቸውን አይናቸውን ጣል እያደረጉ በጥቅምና መደለያ እያማለሉ ጠቅመው ሊጠቀሙባት የሚመኟት አገር ከሆነች ሰነባብታለች። ይህ የሆነው ልዕለ ሀያል በመሆኗ፣ ኒውክሌር በመታጠቋ፣ ተዝቆ በማያልቀው የተፈጥሮ ሀብቷና የመሳሰሉት አይደለም። ያቺ የበሬ ግንባር የምታክል አገር ባሏት አራት ወደቦችና ስትራቴጂካዊ አቀማመጧ የተነሳ ብቻ ነው። ኢትዮጵያ በብዙ እጥፍ በብዙ ጉዳዮች የምትበልጣት፣ የስትራቴጂውም ሆነ የተጽዕኖ ፈጣሪነቱ ጉልበት የማይወዳደርባት ብትሆንም መግባትና መውጣቷ በሰው በር በመሆኑ የተነሳ ግን የሚያያት አጥታለች። የአፍሪካ ቀንድ በበለጸጉት ሀገራት የወታደራዊ መሰረት ለመያዝ የተፈለገ የመሆኑ ነገር ከጊዜ ወደ ጊዜ እየጨመረ መምጣቱ ጅቡቲን ተጠቃሚ አድርጓት ጉሮሯ ላይ እህል የምታስገባላት ኢትዮጵያ ብቻ የነበረችበትን ጊዜ ቀይሮ ታሪኩን ለውጦ በብዙ አማራጭና ተፎካካሪዎች የተነሳ ስራ የበዛባት፣ ለኢትዮጵያም ገመዷን ያሳጠረችባት አገር ሆናለች። ቀጠናው ተፈላጊ የሆነ የመምጣቱ ጉዳይ ሁሉም በዚህ አካባቢ የጦር ጣቢያ እንዲኖረው እንዲመኝ አስገድዷል። ይህ በቀንዱ ላይ የመገኘትና ባለወደብ የመሆን ሲሳይ መገጣጠም ለጅቡቲ ብቻ ሳይሆን ለኤርትራም ቀን እንዳወጣላት አይካድም። የአሰብን ወደብ ግማሽ በሊዝ በመግዛቷ የተነሳ ሳውዲ አረቢያም በዚያ አካባቢ ላይ ጉልበት አላት። በ30 ዓመታት ውስጥ የነበሩት የኢትዮጵያ መሪዎች እንዳሰቡት ሳይሆን ቀርቶም አሰብና ምጽዋ ልክ እንደ ሌሎች የጅቡቲ ወደቦች ሁሉ የጦር መሰረት ለመጣል በቋመጡ አገራት በብዛት የተጎበኙ አልፎም የጥቅም ትስስር የተጀመረባቸው ናቸው። ያ ማለት ግን የጅቡቲ የ2 ሳምንታት የወደብ እንቅስቃሴ በኤርትራ ወደቦች ይታይና ይሰላ ቢባል ዓመት የሚሰሩትም ከጅቡቲው የማይወዳደርና ደካማ መሆኑ የማይካድ ነው። ኢትዮጵያ ከጅቡቲ ከ2 ቢሊዮን ዶላር በላይ ለወደብ አገልግሎት ስትከፍል የነበረው ከ7 ዓመታት በፊት ነበር። አሁን ይህ ገንዘብ ከዚህ የትየለሌ ጨምሯል። 90% ያክሉ የኢትዮጵያ የወደብ ፍላጎት የሚቀባበለውና የሚገባና የሚወጣውም ሁሉ የሚከናወነው በእነዚሁ ጅቡቲያውያን ወደቦች ነው። ቀደም ሲል የትኛውም የወደብ ግንባታ መስፋፋትና የመሳሰሉት ስራዎች የሚከናወኑት ለኢትዮጵያ ተብሎ ይታሰብ የነበረ ቢሆንም ያኔ ያለ ወረፋ ቅድሚያ እያገኙ ይንቀሳቀሱ የነበሩ ኢትዮጵያውያን መርከቦች አሁን አሁን ሳንካ እየገጠማቸው መሆኑም የሚሰማ ሀቅ ሆኗል። ምክንያቱ ደግሞ ሚጢጢዋ ጅቡቲ ዘርፈ ብዙ አማራጭ እየቀረበላት ስለሆነ ነው። የምስራቅ አፍሪካን እንደ ዋና መቀመጫቸው አድርገው በቀይ ባህር አሻግረው አካባቢውን ለመቃኘትና ለመቆጣጠር ይቻላቸው ዘንድ አቅምና ጉልበታቸውንም ማፈርጠም እንዲሳካላቸውም ብለው ከረር ወዳልና የቀንዱ አካባቢ ሽሚያ ውስጥ ለመግባት አላቅማሙም። ይህ ሁኔታ ደግሞ ያለምንም የወደብ በር መተንፈሻ ለሌላት ኢትዮጵያ በቀጠናው ላይ የነበራትን ፈርጣማነት ከተጎዳው በላይ እንዲጎዳ የሚያደርግ የመሆን እድሉ ላቅ ያለ ሆኗል። በዚህ አካባቢ ላይ ኢትዮጵያ የኃይል ሚዛኗን ጠብቃ ለመቆየትና ከቀንዱም ሀገራት ሆነ በሶማሊያ የወደብ ዙሪያ የጦር ጣቢያ ለመገንባት ደፋ ቀና የሚሉት ሀገራትን ተቋቁማ አገራዊ ሕልውናዋን ለማስጠበቅ የሚጠበቅባት ስራ ገና ብዙ ነው። በተለይ የባህረ ሰላጤው ሀገራት ቀይ ባህርንና የህንድ ውቅያኖስን ለመቆጣጠር በቀንዱ ላይ ሀያል ሆነው የቆዩትን ኬንያና ኢትዮጵያን ገለል የማድረግ ፍላጎታቸውም በአረቦቹ እንደሚፈለግ እንፈራለን የሚሉት የአካባቢው የጂኦፖለቲካ ተንታኞች ናቸው። ይህ ሁኔታ ግን ለአንዳንዶች አይዋጥም። በተለይም ኢትዮጵያ ከ6 ዓመታት በፊት ፖርት ሱዳንን አማራጭ ወደብ አድርጋ መፈለጓ በዚሁ የመገፋት ውጤት የተነሳ የተፈጠረ ነው የሚለው አነጋገር በአንዳንድ የኢትዮጵያ የውጭ ጉዳይ ሰዎች የተሳሳተ እንደሆነ ይነገራል። የጅቡቲ ወደብ ከመጨናነቁ የተነሳ ኢትዮጵያ በራሷ ተነሳሽነት የወሰደችው እርምጃ እንጂ ከመገፋቷ የተነሳ አይደለም ባይ ናቸው። አስረጅ የሚያደርጉትም የወደብ ስምምነቱ ሁሉ ኢኮኖሚያዊ እንጂ ፖለቲካዊ አይደለም፣ ወደብ የራስ እስካልሆነ ድረስ ለፖለቲካዊ ፍላጎት መዳረሻ የመሆን እድሉ ጠባብነቱንም እየገልጹና ኢትዮጵያ የወደብ አማራጮችን ከተጨናነቀ የወደብ ገበያ ለማምለጥ ስትል ብቻ የወሰነችው ነው ይላሉ። ግን ፖለቲካዊና የደህንነት መሰረት ባላቸው ጥያቄዎች ላይ ኢትዮጵያ ሁሌም በአስጊ ቁመና ላይ ያሉትን 3 አስርት ዓመታትን ለተሻገረ ጊዜ ተሸክማው የቆየችው የወደብ እጦት ስለመሆኑ ሁሉም ይስማማሉ። ከቻይና ጀምሮ ጅቡቲ ላይ የጦር ሰፈር በመገንባት ላይ የተጠመዱት ሀገራት ጅቡቲን ውድና የተወጠረች ማድረጉ፣ የባህረ ሰላጤው ሀገራትም ጠንካራ ተገዳዳሪ የሆኑ በዚህች ሀገር መከሰታቸውን ለመቋቋም ኢትዮጵያ ወደ ሌሎች ሀገራት ወደቦች ፊቷን ለማዞሯ የሚናገሩት ወታደራዊ ጥቅማቸውን በዚህ ቀጠና ለማስጠበቅ የሚፈልጉት ሞጃ ሀገራት የይዞታ ሽሚያ ውስጥ መግባታቸው የማይካድ ሀቅ መሆኑን ባለመሸሽግ ነው። በዚህ ፍላጎት ላይ ኢትዮጵያ ባላት የሰውና የተፈጥሮ ሀብት ላይ ያ ወደብ ኖሯት ቢሆን ኖሮ በቀንዱ ላይ ይኖራት የነበረው ተጽዕኖ ፈጣሪነትና ሀያልነት ሳይታለም የተፈታ ነበር በነበር ቀረ እንጂ። ከ35 ሺህ በላይ መነሻቸውን ከተለያዩ ሀገራት ያደረጉ በዓመት የሚተላለፉበት የጅቡቲ ወደብ ረብጣ ዶላርን የምትስቅባቸው ሆነዋል። እዚህ ጋር ኢትዮጵያ ለምን ወደ ሶማሌላንድ ፊቷን መለሰች የሚል ጥያቄ ሊነሳም ይችላል። ይህ አካባቢ ከሸቀጥ ገቢና ወጪ ንግድ ማስተላለፊያነት የተሻገረ አገልግሎት ውስጥ ገብቷል። ኤምሬትስና ኳታሮች ወታደሮቻቸውን ካሰፈሩበት በኋላ የገልፍ ሀገራቱ በዚህ ቀጠና ላይ ተደላድለው ለመቆጣጠር እንደፈለጉ እየተገመተ ቆይቷል። ለዚህም ኢትዮጵያ በቅርብ ሆና ወታደራዊ እንቅስቃሴና አሰላለፉን ለመከታተል መፈለጓ አካባቢውን አሳልፎ ላለመስጠት የሚደረግ ጥረት ሆኖ መታየት እንዳለበትም ስማቸው እንዲጠቀስ ያልፈለጉ ምሁር ለአሃዱ ይናገራሉ። የ2011 የአረብ ጸደይ የመካከለኛው ምስራቅና የቀንዱ አካባቢ ላይ ያስከተለው ጫናም ቢሆን ቀላል የሚባል አይደለም። የኢኮኖሚ ትስስሩ መራራቅ፣ አጋርነትና ጠቀሜታቸውን በስትራቴጂክ ፍላጎታቸው ስር መፈለግን እርስ በርስ እንዲመርጡ አድርጓቸዋል አረቦቹን። የገልፍ ሀገራቱ የፈጠሩት ወታደራዊ ጥምረትም በንቃት በምስራቅ አፍሪካ ሀገራት መታየት ያለበት ጉዳይ እንደሆነ የሚመክሩት ምሁራን ኢትዮጵያ ጠንካራ ወታደራዊ መሰረት ማፈላለጓም ተገቢ ነው ይላሉ። በወደብ ፍለጋ ስም የመካከለኛው ምስራቅ ሀገራት ቀይ ባህርንና የህንድ ውቅያኖስን መውረራቸው ለኢትዮጵያ የደህንነት ስጋትን ያጭራል የሚሉት የወታደራዊ ሳይንስ ምሁራን በዚህ በኩል ሰርጎ ሊመጣ የሚችል አሸባሪነት ዋናና ልትከላከለው የሚገባ ችግር ነው ይላሉ። ይህንን ለማድረግ ግን በቀጠናው ላይ ፈጣንና ግልጽ ምላሽን ያለ ቀውስና ንትርክ እንካ ሰላምታና ግርግር በዓለም አቀፍ ሕግ መሰረት ለማግኘት የሚያስችላት መንገድ ላይ መጓዝ መጀመሯ የሚጠበቅ እንደሆነ ይታመናል። ይህንንም ለማድረግ ከሚመለከታቸው ኢትዮጵያውያንና የኢትዮጵያ ወዳጅ ከሆኑ ጂኦፖለቲካውን የውሃ መንገድና መተላለፊያውንም ጠንቅቀው ከሚያውቁት ጋር ሙያዊ ምክርና ትስስርን መፍጠር አስፈላጊነቱ ይታመንበታል።